ሪፖርተር ጋዜጣ ከፈተናዎች ኤጀንሲ አገኘሁት ብሎ ካጋራው መረጃ የተወሰኑ ነጥቦችን ላጋራችሁ። ዘንድሮ entrance exam የሚፈተኑ ተማሪዎች ቁጥር በአጠቃላይ ወደ 984 ሺህ አካባቢ ተፈታኝ ተማሪዎች አሉ። በመደበኛነት በሁለት ዙር ፈተናው ይሰጣል። በመጀመሪያው ዙር ሁሉም social ተማሪዎች ወደ 623 ሺህ አካባቢ social ተማሪዎች ፈተናውን ይወስዳሉ። ፈተናው በአጠቃላይ በ42 የሀገራችን ዩኒቨርሲቲዎች ይሰጣል። ተማሪዎች የሚመደቡት በአቅራቢያቸው በሚገኙ ዩኒቨርሲቲዎች ነው። ምናልባት ዩኒቨርሲቲዎቹ የአቅም ውስንነት ካለባቸው ከክልላቸው ውጭ በሚገኙ ዩኒቨርሲቲዎች ላይ ሊመደቡ ይችላሉ። ግን የተወሰኑ ተማሪዎች ናቸው ይሄ እድል የሚገጥማቸው። ተማሪዎች ወደ ዩኒቨርሲቲ ሲገቡ ድምፅም ሆነ ምስል የሚቀዳ መሳሪያ ይዘው መግባት አይችሉም፣ ስልክንም ጨምሮ። ከፈተናው ጋር በተያያዘ ተማሪዎች ምንም አይነት ወጪ አያወጡም። ለመጓጓዣም ቢሆን ምንም አይነት የትራንስፖርት ክፍያ አይጠየቁም። ትምህርት ሚኒስቴር ትራንስፖርት አዘጋጅቷል። ተፈታኝ ተማሪዎች ወደ ግቢ የሚገቡት ፈተናው ከመጀመሩ ከጥቂት ቀናት በፊት ነው። መስከረም 30 ላይ entrance exam የምትፈተኑ ተማሪዎች እስከ መስከረም 28 ወደ ዩኒቨርሲቲ እንደምትገቡ ሪፖርተር ጋዜጣ ላይ አንብቤያለሁ። በመጨረሻም entrance exam ተፈታኝ የሆናችሁ ተማሪዎች mathematics ና ፊዚክስ ላይ የሚከብዷችሁን chapter ኦች ኤቲ ቲዩብ ላይ ከኋላ በምታዩት ቻናል ላይ በርካታ tutorial ኦች ተሰርተውላችኋል። Mathematics ለ social ኦችም የሚሆኑ ብዙ tutorial ኦች አሉ። እየገባችሁ መማር ትችላላችሁ።